ቃል እያጠረኝ ነው። ባይዘው የሰው ልጅ የሆነ time ላይ ነው የሚገናኘው እና ተገናኝ
እሱን ከማግኘት እንዳትጠጋኝ ሁለተኛ።
ሰው ባየብኝ ቁጥር ምክንያት ታውቃለህ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ ያልኩኝ፣ እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው ይህ ቻናል ሁሌም አዳዲስ መረጃዎች የሚለቀቅበት ቻናል ነው። ትክክለኛ መረጃ ማለት ነው። ከእውነተኛ ጎን የሚቆም ቻናል ነው ማለት ነው። እና ጽጌዬ እንግዲህ ስለ ቪዲዮ አንዳንድ ነገር ተናግራለች። ቲክቶክ live ላይ ገብታ እሱን የምነግራችሁ ይሆናል። ቤተሰብ ግን ቪዲዮ ማየት ጀምሩ፣ like እንዲሁም subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷን መጫናችሁን አትርሱ። ቤተሰብ 50K ያስገቡኝና እንደ ማንኛውም ሰው ኬክ መቁረስ አምሮኛል። የእውነት ኬክ መቁረስ አምሮኛል። በቃ 50K ያስገቡኝና ኬክ መቁረስ እፈልጋለሁ። አስገቡኝ አስገቡኝ። እርጉዝ ነኝ አምሮኛል። እንግዲህ በእርጉዝ አምላክ ብያችኋለሁ ማለት ነውና እና በዚህ አጋጣሚ ደግሞ አንዳንድ መልእክት የማስተላልፈው መልእክት አለኝ። እንግዲህ ትላንትና አብርሽና ጽጌ የሰሩት ቪዲዮ ብዙዎቻችሁ ተናዳችሁ አብርሽን የምዘቀዝቁ ልጆች አላችሁ። እንዴ እናንተ እኮ አድናቂ ባይ ነበራችሁ ስትከራከሩለት፣ እኛ ከፍቅር ጋር ፍቅር ለምንድን ነው እንደዚህ ያደረካ ለምንድን ነው የጎዳህ ስንል ፍቅርን አልጎዳትም እሷ ናት የጎዳችሁና አብርሽ በጣም የዋህ ነው ጥሩ ሰው ነው እያላችሁ የምትከራከሩለት ልጅ ነበረ። እና ዛሬ ምን ተገኝቶ ነው ማለት አንድን ሰው ከወደዳችሁ እንግዲህ ስህተትም ካጠፋ በመምከር ነው እንጂ ያንን ሰው ልትመልሱት የምትችሉት ያን ሰው በመርገጥ ነው እንዴ? የእውነት ይደብራል በጣም ማለት ነው። ምክንያቱም አንድ ሰው ምንም እንኳን ቢሳሳት የምትወዱት ሰው ከሆነ በይቅርታም የሚታለፍ ነው። ሁለተኛ ደግሞ መጀመሪያ እርግጠኛ ልትሆኑ ይገባል። ያ ሰው ጥፋተኛ ነው ወይስ አላጠፋም የሚለው ማለት ነው። እናንተ በደረቁ ሲጀመር ፍቅርን ጎድቷታል ብለን ስንናገር እሷም ራሷ በአንደበቷ መታ ስትናገር ፍቅር አልጎዳሽም፣ አንቺ አልጎዳሽም፣ አንቺ ነሽ የጎዳሽው እያላችሁ ስትከራከሩለን ነበር። እና ሁለተኛ ደረጃ ደግሞ ሩታን ያመጣላችሁ አብርሽ እንደሆነ አትርሱ። ሩታን ተናግራለች። ለእህቷ መልስ ስትሰጥ እኔ በአብርሽ ሚዲያ ባልመጣ እኔም አንቺም አንታወቅም ነበረ ብላ ራሷ ተናግራለች። ስለዚህ አብርሽን ልትወዱትና ልታከብሩ ነው የሚገባው። ምክንያቱም ሩታን ያመጣላችሁ አብርሽ ነው እንጂ ሩታ አይደለችም አብርሽን ያመጣችሁ። ስለዚህ አብርሽን በፍጹም ይሄን ያህል ልትቃወሙት አትችሉም። እኔ ለራሳችሁ ብዬ ነው። እኔ እንደፈለጋችሁ ማድረግ ትችላለች። በነገራችን ላይ የትላንትናው ጥፊ ራሱ ሩታ አብርሽ በጥፊ መታችሁ ተመችቶኛል። በቃ ደግ አድርጋለች። የእውነት አንዳንዴ ማለት ነው ምንም እንኳን ድራማ የሚሰሩት ድራማ ቢሆንም እሷ ግን ትላንትና የልቧን ነው የመታችሁ። የእውነት የኮሜንታቶች የሰደቡትን ሁላ የሰደቧትን ሁላ ማለት ነው። እና ግን ይሄ prank ኡ ሲሰራ ሲጀመር idea ውን ያመጡት አንድ ላይ እንደሆነ እንዲሁም ደግሞ ጽጌንና አብርሽን ያስተዋወቃቸው እረሙ እንደሆነ እንዲሁም ደግሞ ይሄ idea ው ሲታሰብ ገና ሩታ ያው ታውቁታላችሁ፣ ማህበረሰቡ እንደዚህ አይነት ነገር ነው የሚየው። ሩታም ታውቃለች እኮ ግን አሁን ለምሳሌ አንድ ፊልም ሲሰራ ወይም ደግሞ ድራማ ሲሰራ ምንድን ነው ተጽፎ ነው ያንን ነገር ተለማምደው ነው ድራማውን የሚሰሩት። ስለዚህ ልክ እንደዛ ነው ያደረጉት። ታውቃለች ድራማ እየሰሩ እንደሆነ ታውቃለች። Prank አልተደረገችም። በነገራችን ላይ ብዙዎቻችሁ prank ም ቢሆን ልቧን ሰብሯታል። ምንም እንኳን prank ቢሆን ልቧን ስለሰበረው በጣም ተናደና ምናምን ያላችሁ ልጆች ስላላችሁ ነው ይሄን ያልኳችሁ። መጀመሪያ እሷ ታውቃለች። እንደዚህ እንደዚህ እንስራ፣ ጽጌ ትምጣና እኔ አፍቅሬያታለሁ ልበልሽ፣ ከዛ አንቺ ደግሞ በጣም ተናደጅና በጥፊ ምችኝ ምናምን። በጥፊውም ደግሞ ግዴታ ነው ማለት ህብረተሰቡ እንዲያምን በጥፊ ባመታው ኖሮ የሚያምንም ሰውም አይኖርም ነበረ። ስለዚህ ያንን እንደዛ አድርጊና በቃ ማህበረሰቡ እንዲያምናቸው ይፈልጋሉ። ስለዚህ መሆንም ያለበት ደግሞ እንደዚህ ነው። የስራው ባህሪ ነው። የስራው ባህሪ ነው የምትሉት እንዴት ነው ምናምን የምትሉ ልጆችም አላችሁ። እኔ comment እያየሁኝ ነበረ እና በቃ ዩቱብ እንደዚህ ነው ማለት እሷ እኮ አውቃው ነው። በነገራችን ላይ ሩታ ሳታውቅ አይደለም ይሄንን prank የተሰራችው። አብርሽን ባለፈው prank ሲሰራ እሱ ሳያቀርቱ አይደለም፣ ግን በቃ ይሄ ነገር መሰራት ስላለበት idea እንደዚህ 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 ብናደርግ እኮ እንደዚህ እንደዚህ ይሆናል፣ በእንትና ዩቲዩብ እንደዚህ ብንሰራ። አሁን ደግሞ በነገራችን ላይ ማለት ነው ይሄ ቀጣዩ ቪዲዮ በጽጌ ሮያል ቻናል ይለቀቃል ማለት ነው። ምክንያቱም ማንም በነፃ የሚሰራ የለም። እነሱ ታዋቂ ዩቱበሮች ናቸው። ስለዚህ አንድ ቪዲዮ ለአንድ ሰው ከተሰራ አንዱ ደግሞ ለአንዱ ነው የሚሆነው። በነፃ ማንም አይሰራም። ጽጌና ዳኒ እንደምታውቋቸው በጣም famous ኦች ነበሩ። አሪፍ ቪዲዮ ነበር የሚሰሩት፣ prank ምናምን ነበር የሚሰሩት እና እነሱ በራሳቸው ሰዓት ቲክቶክ ላይ ሄዱና ተዉትና ነው እንጂ ከነ አብርሽ በላይ ታዋቂ ነበሩ። እንደውም ማለት ነው። እንደውም እንደዚህ ተከፋፍሎ ምናምን የእንትና ደጋፊ የእንትና ደጋፊ ሳይባል ትክክል ከሰሩ ትክክል ዛሬ በጣም አስደስታችሁና ምናምን ይባላል። ካልሰሩ ደግሞ እጥብ ተደርገው ይታጠባሉ፣ ይሰጣሉ ማለት ነው። ማንም የሚከራከርም የሚሳደብም የለም ነበረ ድሮ ማለት ነው። ጽጌና ዳኒ ሲሰሩ እንደው ብዙዎቻችሁ ታውቋቸዋላችሁ ብዬ አስባለሁ። እኔ ብዙ ጊዜ እኔ ስጀምር ብዙ ጊዜ በዚህ ቻናሌ እንደውም እነሱን ነበር የምለቀው ካስታወሳችሁኝ። እና እንደዚህ አይነት ስለሆነ ነው እንጂ ሩታ ሳታውቅ አይደለም prank የተሰራችሁ። እኔ በጣም የሚገርም ምንድን ታውቃላችሁ? ሩታ እንባዋ የሚመጣው ይሄ እንባዋ ደግሞ ማለት ነው እንደዚህ እንትን የሚለው ማለት ነው። ጽጌ የሆነ ሰዓት ታስታውሳችሁ አብርሽ ዳኒ ዱባይ ሄዶ ከዲጄ ሊጋ ተገናኝቶ የሆነ ዘፈን እየዘፈነች እንባዋ በጣም የወረደ ምናምን ተሰራችሁ ታያችሁት ማለት ነው። የሆነ live ላይ ተናግራለች። ድራማ ስንሰራ የምንቀባው ነገር አለ እና እሱ ነው እንጂ እኔ የእውነት አልቅሻ አይደለም ብላለች ማለት ነው። ስለዚህ ሩታም ደግሞ ያንን ትጠቀማለች። ያን ስለምትጠቀም በቃ የሆነ ነገር አድርጋ እንደዚህ ተነዳ አይኗን እንደውም ትዝ ብላችሁ ካያችሁት ማለት ነው አይኗን እንደዚህ ጫን ምናምን በቃ ምናምን ብላ እኮ ነው እንባዋ የሚመጣው። እውነት እንባዋ ከመጣ ለምንድን ነው እንደዚህ እየተነጋገረች እንባዋ ኩልል ብሎ የማይወርደው ካያችሁ? እና እኔ ይሄን የምላችሁ በቃ ዛሬ ማይገባችሁም እንዲገባችሁ ይሄን ነገር የምነግራችሁ። ስለዚህ ሁሉም ስራ ነው የሚሰሩት፣ ስራ ስራ ነው በቃ። እናንተ ሰውንም አትሳደቡ፣ እኛም እውነቱን ስናወጣባቸው እኛን አትሳደቡ። ዝም ብላችሁ ተመልከቱ፣ ማንም አይከለክላችሁ። እኛም እንመለከታለን። የምንፈልገው ከሆነ ማንፈልገው ከሆነ አንመለከትም። በቃ ይሄ ነው እና ሰላማችሁ ብዝት ይበል። ሰላም ለሀገራችን። እንግዲህ ጽጌራ ቻናል ላይ እንግዲህ ሙሉን ጠብቁ። ጽጌንም subscribe እያደረጋችሁ ተከታተሉ ማለት ነው። የምትፈልጉ ከሆነ ማትፈልጉ ከሆነ ደግሞ አለመከታተል መብታችሁ ነው። ስለ ሩታ ያገባናል ብላችሁ የምትከራከሩት ነገር ግን በጣም በጣም ስህተት ነው። ቤተሰብ